የሞት ኃይሉን አሁን ሰብረናል።
ቅዱሳን የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? አገልጋይ እስራኤል ነኝ። የእግዚአብሔር ቃል በሉቃስ ወንጌል ላይ በምዕራፍ 1 ከቁጥር 34 ጀምሮ እንዲህ ሲል ይነበባል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህም ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል የእግዚአብሔር ቃል ክፍል። በኋላ ስለምንጸልይ በቀጥታ ወደ መልእክቴ እገባለሁኝ። ክብር ለኢየሱስ ይሆን። እንግዲህ በዚህ ክፍል ላይ እንደምንመለከተው መልአኩ ገብርኤል ድንገት እንግዲህ ወደ አንድ ማህበረሰብና ወደ አንድ አካባቢ እንደሄደ የእግዚአብሔር ቃል ይነግረናል። ከቁጥር 26 ጀምሮ እናንተ ተመልከቱት። እንግዲህ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ከተማ ወደ አንዲት ሴት መልእክት ይዞ እንደሄደ ትመለከታላችሁ። እንግዲህ ይህ በስድስተኛ ወር ብሎ ሲናገር ከዛ በፊት 6 ወር በፊት ገብርኤል በዚህ ከተማ ላይ መጥቶ መልእክት እንደተናገረ ይህንን ክፍል ስታጠኑ ታገኛላችሁ። እንግዲህ ይህ መልአክ መልአኩ ገብርኤል ደጋግሞ መልእክትን የምስራችን የሚያመጣ መልአክ ሆኖ እንመለከተዋለን። ደጋግሞ ነው መልእክትን የሚያመጣው፣ ደጋግሞ ነው የምስራችን የሚናገረው። ከዚህ በፊት ዘካርያስ ስለሚባል ሰው በእርጅናው ጊዜ፣ ሚስቱ በእርጅናዋ ጊዜ ከእግዚአብሔር ዘንድ ተልኮ መጥቶ ወንድ ልጅ እንደሚወልዱ፣ ዮሐንስ የሚባል ልጅ እንደሚወልዱ፣ የማይቻል ነገር በቤታቸው ላይ እንደሚቻል፣ ተስፋ የተቆረጠበት የተዘጋ የተደመደመ ያበቃ ፋይል እንደገና እንደሚከፈትና እንደገና የእግዚአብሔር ፕሮግራም እነሱ በዘጉት ላይ እንደሚቀጥል ሲናገር ታያላችሁ። አሁን ደግሞ ከባለፈው ትንሽ ጠንከር ባለ መልኩ ወደ አንዲት ድንግል ወደ ሆነች ሴት፣ ለአንድ ወንድ ወደ ታጨች ሴት መልእክትን ይዞ ሲመጣ ታያላችሁ። ይህንን መልእክት እግዚአብሔር በመላእክት በኩል እንደላከው ሳስብ እግዚአብሔርን አመሰግናለሁ። ምክንያቱም ከአእምሮ በላይ የሆነ፣ ከጭንቅላት አስተሳሰብ ውጤት ውጪ የሆነ፣ ሰው ሊሰራው የማይችልን አንድ ታላቅ የሆነ የምስራችን ይዞ እንደመጣ ታያላችሁ። ስለዚህ ወደዚች ወደ አንዲት ድንግል ሴት መጥቶ ሰላምታ ሰጣት፣ ሰላምታ አደረሳት፣ ሰላምታን አቀረበላት። ሰላምታ ሰላም ላንቺ ይሁን ብሎ ሲናገር ትመለከታላችሁ። ደስ ይበልሽ ይላታል። ጸጋ የሞላ ሰላምታው ራሱ ደስታ ያለበት ነው። ደስ ይበልሽ ጸጋ የሞላብሽ ነሽ አላት። ከዚህ የተነሳ ይህቺ ሴት የሆነች በእግዚአብሔር የተመረጠች ሴት ግራ ሲገባትና ስትደናገጥ ትመለከታላችሁ። እንግዲህ መልአኩ ገብርኤል ጸጋ የሞላብሽ አንቺ ሴት ደስ ይበልሽ ብሎ መልእክትን ሲያቀርብ ታያላችሁ። እና ይህቺ ሴት በጣም በመገረሟ ይህ እንዴት ያለ ሰላምታ ነው ብላ መልሳ ትጠይቀዋለች። ምክንያቱም ከዚህ በፊት እንዲህ አይነት ሰላምታ ከወዳጆቿ፣ ከዘመዶቿ፣ ከምታውቃቸው፣ ከሚያውቋት፣ ሰላም ከሚሏት ሰዎች የቀረበላት አይደለም። ይህ ሰላምታ ለየት የሚያደርገው እግዚአብሔር እሷ ላይ ካስቀመጠው ነገር ነው መልአኩ የሚጀምረው። ብዙ ጊዜ ሰዎች የሚጀምሩት ከሚያውቁን ነገር፣ ከተረዱን ነገር፣ ከውሏችን፣ ከአመለካከታችን ነው። ይህ መልአክ ግን ከውሎዋ፣ ከሰፈሯ፣ ከንግግሯ ተነስቶ ሳይሆን ገና የጀመረው ከአምላክ ስጦታ፣ ከእግዚአብሔር ስጦታ ተነስቶ ሰላምታ ሲያቀርብ ታያላችሁ። ሰዎችን ልናያቸው የሚገባው፣ ልንመለከታቸው የሚገባው ከእግዚአብሔር ተነስተን ሊሆን ይገባል ማለት ነው። ጸጋ የሞላብሽ ብሎ ሲመለከት ታያላችሁ እና ደስ ይበልሽ ይላታል። ለካ ጸጋ የሞላባት ናት። አወቀችውም አላወቀችውም እሷ ላይ ግን እግዚአብሔር ጸጋን አስቀምጧል። በጣም በሚገርም ሁኔታ መልአኩ ይሄንን ያበስራታል፣ ይሄንን ይነግራታል። ከዛም ይቀጥላል መልእክቱ ይናገራል። ከአንቺ የሚወለድ አለ፣ በዳዊት ዙፋን ላይ የሚቀመጥ ንጉሥ የሚሆን፣ አዳኝ የሆነ፣ መሪ የሆነ የሚወለድ ብርቱ አለ እና እርሱ ከአንቺ ይወለዳል ብሎ ቀጥሎ ደግሞ ቀጣይ መልእክት ይነግራታል። ክብር ለጌታችን ይሁን። ኢየሱስ ጌታ ነው። ከአንቺ የሚወለደው ብርቱ ነው፣ በአባቱ በዳዊት ዙፋን የሚቀመጥ ነው እያለ መልእክቱን ካበሰረ ካደረሰ በኋላ ወንድ እንደሚወለድ ከእሷ እንደሚወጣ ይነግራታል። ግን ይህንን ነገር ሲናገር clear የሆነ ትንቢት ነው፣ clear የሆነ መልእክት ነው፣ ግልጽ የሆነ መልእክት ነው የሚያቀርብላት። ስለዚህ ይህች ሴት እጮኛ አላት ይላል እንጂ አገባች አይልም፣ marriage አደረገች አይልም። ስለዚህ ይህች ሴት ከቁጥር 34 ጀምሮ ስትመለከቱ መልአኩ ገብርኤልን በቆመበት ተናግሮ መሄድ ብቻ ሳይሆን እንደገና ስትጠይቀው ትመለከታላችሁ። እንግዲህ ሰውና መልአክ መነጋገር እንደሚችሉ ይሄ ሌላ ጊዜ የምመጣበት ሐሳብ ነው። ይህ እንደሚነጋገሩ የእግዚአብሔር ቃል በግልጽ ያስቀምጣል። ስለዚህ ይህች ሴት አንድ ነገር ትናገራለች። እኔ ያለችው የነገርከኝን ትንቢት ሰምቻለሁ፣ ከማቀው መረጃና ከማቀው ነገር ጋር አብሮ ስለማይሄድ ወንድ እኔ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። የሚናገረው በእሷ ወንድ እንደሚወለድ ነው እንጂ ከማን እንደምትወልድ ከእጮኛ እንደምትወልድ አይደለም የሚናገረው። እግዚአብሔር ግን በእሷ ላይ ልጅ እንደምትወልድ ትንቢትን በዚህ ሰው በዚህ መልአክ ይቅርታ አማካኝነት ሲናገር እንመለከታለን። ይህንን መልእክት ለመቀበል በነገራችን ላይ እጅግ አስቸጋሪ ነው። እጅግ ከባድ ከሚባሉ መልእክቶች መካከል አንዱ ይሄ ነው። ከባድ ነው በጣም ልትሸከመው ማትችለው ነገር ነው። ስለዚህ መልአኩንም ጠየቀችው፣ ወንድ ስለማላውቅ ይህ እንዴት ይሆናል? አንዳንድ ሰዎች አሉ የሚጠይቁ ጎበዝ የሆኑ ብርቱ ሴቶች የሆኑ መልአክን እንኳን ሳይቀር አቁመው ያልገባቸውን የሚጠይቁ አልገባንም የሚሉ በደመነፍስ ብቻ የማይመላለሱ እግዚአብሔር ሲናገራቸው ለተናገራቸው ነገር ከእግዚአብሔር በደንብ አጣርተው የሚወጡ በጣም ጠንካራ ሰው ናት። ሰዎች ሰውን ይፈራሉ፣ ሰው ግን መልአክን ሁሉ ሲጠይቀው ትመለከታላችሁ። ይህ እንዴት ይሆናል? እኔ ወንድ አላውቅም። የምትናገረኝ ትንቢት ደግሞ ወንድ እንደምወልድ ነው፣ ልጅ እንደምወልድ ነው። መልአኩም ቆሞ ማሰብ ጀመረ። ስለዚህ መናገር ጀመረ። አንድ ነገር መናገር ጀመረ። ከ6 ወር በፊት የመጣበትን ምክንያትና መንገድ ማርያም ማታውቀውን ነገር ያስረዳት ጀመር። ከ6 ወር በፊት መጥቶ እንደነበረ፣ ከዚህም የተነሳ ዘካርያስ የሚባለው ሰው ቤት ላይ ጣልቃ እንደገባ፣ በእርጅናቸው ወራት ታሪክ እንደቀየረና ዘመዷ ኤልሳቤጥ አርጅታለች አብቅቷል የተባለው ምዕራፏ እንደተከፈተ ይሄ ቅዱስ ገብርኤል ሲናገር ትሰማላችሁ። አሁን ለኤልሳቤጥ ስድስተኛ ወሯ ነው ይላታል። ከኤልሳቤጥ አይደለም ማርያም እየሰማች ያለችው፣ ከሆነ ከ Mister X አይደለም፣ ከመልአኩ ገብርኤል ኤልሳቤጥ 6 ወር ስለመሆኗ ስለማርገዟ ትሰማለች። ከመንፈስ ዓለም ከመላእክት ድምፁን ትሰማለች። ኤልሳቤጥ 6 ወር እንደሆነች እንደተከናወነላት ማርያም ቅድስት ማርያም የምትጠይቀው ጥያቄ ወንድ ስለማላውቅ ይህ እንዴት ይሆናል የሚል ጥያቄ ትጠይቃለች። መልአኩ ገብርኤል ስለ ዘመዷ ስለ ኤልሳቤጥ ይነግራታል። አሁን ኤልሳቤጥ 6 ወር ሆኗታል። እሷ ላይ የሰራ መንፈስ እሷን እንድታረግዝ ያደረገ፣ እሷን በእርጅናዋ ያሰበ፣ ታምር ያደረገ፣ እንቆቅልሹን የተዘጋውን የከፈተ እሱ መንፈስ ቅዱስ ነውና ይህ እንዴት ይሆናል ለምትይኝ ጥያቄ እኔ መልስ የለኝም ነው። መንፈስ ቅዱስ ግን በአንቺ ላይ ይመጣል ይላል። ኢየሱስ ጌታ ነው። ለካ መንፈስ ቅዱስ የጥያቄዎች ሁሉ መልስ ነው። ለካ መንፈስ ቅዱስ ለከባዱ ጥያቄያችን ለካ ከባድ የሆነ መልስ ነው። መንፈስ ቅዱስ በአንቺ ላይ ይመጣል ይላል። መናገሩ ቀጠለ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ይህንን ለማሰብ ራሱ ከባድ ነው። በዚህ ሴት ቦታ ሆናችሁ አስቡት እስቲ።